አዲስ አበባ ሲመጣ የአዲስ አበባ ሰው እንዴት እንዳወቀኝ፣ ኧረ የት ታውቀኛለህ ብዬ ብል እንደ የሆነ ሚዲያ ላይ አይቻለሁ ይላል። የት ነው ያየኸኝ? ሚዲያ ላይ አይቻለሁ። ጸጋ ተልከሰከሰች ይላል። ሁሉም ጸጋ እንደ ስሜ ያረ እኔ በራሴ ላይ ሰየምኩ እንደ
ስትናገራቸው የነበሩ ቃላቶች ነበሩ። ለምሳሌ ከሰው አይምሮ ላይ ይወጡ ማይችሉ መርፌና ክር ሆነው እንደዚህ አንተ ነህ ወይ ምናምን ጸጋ ተልከሰከሰች ስትል እንደዚህ አይነት ነገሮች ሰው አስቦበት ካልሆነ በስተቀር።
እንግዲህ በዛ ሰዓት ላይ ሰው የራሳቸው የሆነ ዓለም ውስጥ ነው ያሉት። እነሱ አ የሚል ነገር ሁሉ ድምፅ ወይኔ ይሄን ድምፅ ሁሉ ሲሰማ ወይኔ እኔን ትንፋሼ ቁርጥርጥ ይበል ብዬ ነው ያዘንኩላት። በእውነት ነው የምልህ። እኔ ቢሆን በቃ እዛው ነው የሚደፋቸው ምናምን አለኝ። እንግዲህ ፖሊስ ራሱ ሚስቴን፣ አልጋዬን፣ ንብረቴን፣ ሱቄን ተረክቦ እየኖረ ነው። ቤት መኖሪያ ቤቴን ተረክቦ እየኖረበት ነው።
ያንተን መኖሪያ ቤት?
የኔም መኖሪያ ቤት፣ በእኔ መኖሪያ ቤት እሱ ነው የሚኖረው። ሱቁን የሚነግደው እሱ ነው። ከሱቁ ሄጄ እቃም ገዝቻለሁ ከሱ። ያው ማክስ ተሸፋፍኛለሁ፣ መነጽር አድርጋለሁ። ባለ ሱቅ ብዬ እናንተ እቃ ሰጠኝ። እቃ ሰጥቶኝ ኋላ አውልቄ እንትን ስል ደንግጦ ሁሉ faint።
እንግዲህ እሷ ከተፈረደባት በኋላ ወደ እስር ቤት ገብታለች እና አንተ ደግሞ ያው ከብዙ ውጣ ውረድ በኋላ ወደ ስራ ተመልሰሃል። ሄደህ የመጠየቅ የማግኘቱ ነገር ነበር? እንደው ጠይቃታል ሄደህ? አንተ እንደ ባል በቃ የሚገባትን ነገር በሙሉ አድርጌላታለሁ፣ ምንም ነገር አላጎደልኩባትም ብለህ ማለት ትችላለህ? ጸጋ ብትመጣ ይቅርታ ብትል ወይም አንተ ይቅርታ ለማድረግ ምን ያህል ዝግጁ ነህ?
ህግ ነው ያኖረኝ። በህገ አምላክ ነው ውጡ። ባልና ሚስቶች አዲሶቹ አዲስ ባልና ሚስቶች ውጡ። አገር ይስማ፣ ጎረቤቶች ድረሱ። ቸሩ የለይም። እሺ እሺ፣ እዚሁ ነኝ። ቤዛ ቸሩ መላኩ ውጡልኝ፣ ቤቴ ተደፈረ። ውጡ፣ ቤቴ ተደፈረ። ይኸው ይኸው ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ። እሺ በቃ። ይሄ ነው። የትም አታመልጭም፣ ከህግ አታመልጭም። እሺ እሺ። የ80 ባለቤቴ ያውም ይሄው ቀለበት ቃለ መሃላ ገብተን ይሄው ቀለበት አስራኝ ቀለበት አስሬያት 80 ፈርሜ ዛሬ ወንድ ይዛ ተገኘች። እሺ እሺ እሺ። ምንድነው? እንደ ሙሽራ ነው እንደሚለብሱት? ራቆታቸውን በለበሱበት ምን እንዴ? ብልታቸውን እኔ ነኝ እኮ ደርሼ ያለያየሁት። ምን እሺ እሺ። ይኸው ውርደት እንደዚህ አይነት ዘመን ላይ ነው የደረስነው። አዎ ባለቤቴ ነች። ይህን ይመስላል። እሺ እሺ። አንተ ነህ ባለቁላው?
ምን ይዛል? እጅ አውጣ፣ ኪስ አውጣ፣ እጅ ምን ይዛል?
እዚህ ጋር ዚፑን በእናትህ።
ነይ ቆይ እስኪ እዛው ቁም። ነይ እሷ የተኛው ናት።
እዚህ ነህ።
ለምን ገባ እዚህ ቤት?
ለምን ገባ?
ምን ሆነ አንተ? ምን ሆነ? ባለቤቷ ነህ? ባለቤቷ ነህ አንተ? እሱ ምን ሆነ? ምን ልትሆን ገባች? ምን
አታውቅም? አታውቅም?
እንዳልተባበር ምን ልትሆን ገባህ? ነይ እዛ ነው በእናትህ ሂድ እዛ ጋር። ምን ልትሆን ገባ? ምን ልትሆን ገባ? ነይ ወደዚህ።
በቃ ሰያባ ቀኛ ደረሰ ነው
ተው አንተ ደግሞ።
እሺ።
ወንድ አይደለም እዚህ ጋር ቀጥል። ከየት ነው የመጣው? አታውቃቸው? መታወቂያ አምጣ። መታወቂያ አምጣ። መታወቂያ አምጣ።
አዎ።
አሳያቸው ፊትህን።
መታወቂያ አምጣ።
ፊትህን አሳያቸው።
አዎ፣ ተያይዘው ሂዱ። በካቴና ለምን አይታሰሩም? ወራዶች።
መታወቂያ አልያዝክም? ነው። አምጣ መታወቂያ።
ደህና ነሽ ግን? እኔ ሸርሙጣ ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ። አንተ ነህ ባለ እንዴ ከፍቼ እንዴ እኔ ራሴ እንዲህ ተናግራለሁ እንዴ እያልኩኝ ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ። አንተ ነህ ባለ ነይ ውጪ ተብለሻል እኮ።
ለሌሎቹ ማስተማሪያ ጥሩ ነው። እርግጥ።
ማን ነው? ምንድን ነው? በዚህ ሰዓት ምንድን ነው? ጎረቤቴ ጉድ ጉድ ሳይነጋ ሳይነጋ እንድትሰሚ ብዬ ነው። ጸጋ ተልከሰከሰች እኮ። ጸጋ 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 አልሽኝ። የኛ ጎረቤቷ አላምንሽም። ነይ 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 ግቢ ነይ ግቢ ነይ ግቢ እናውራ። ባሌ እንዳይነሳ ቀስ እያልሽ አውሪ። ጸጋ ተልከሰከሰች፣ ካደች። ውይ ጎረቤቶቼ ውጡ ምናምን በቃ እንዳለ ሰፈሩን እንዳለ ሲያውከው ነበር። እኔ እኮ ሌሊቱ ሳይነጋ ልንገርሽ ብዬ ነው። ጉድማ እንዴት ያመልጥሻል? የጎረቤት ጸጋ ጸጋ።
ጸጋ ተልከሰከሰች፣ ካደች።
ያዝግሪ አለችኝ ያልኳት ሴት ያሰርኳት በሕጉ ታምና ሳትኖርልኝ ጠፍቷት የሚስት ወጉ መውጫ እግሬን ጠብቃ በምሽት ጨረቃ ቀለበቴን ጥላ እምነቴንም ገፍታ እኔን ውጭ አድርጋ ውሽማ አስገብታ እምነት ቃሏን ጣለች በገዛ አልጋዬ ላይ ጸጋ ተልከሰከሰች።
ነይ ውጪ ተብለሻል እኮ።
ኧረ ምን አመጣብን? አይ ጸጋ የስራሽን ይስጥሽ።
አንተ ነህ ባለ ቁላው።
አይ እንዲያው ምን ጣለብን እናንተዬ። አይ ጸጋ እንዴ ላዩ የስራሽን ይስጥሽ። እንግዲህ አገር አማን ብዬ ብገባ ከቤቴ መርፌና ክሮና የ80 ሚስቴ እግዜሩን ሳትፈራ በስሜት ጭፈራ ቃሏን ገደል ከታ ኪዳኗን አፍርሳ ባከበረ መንደር እንዲያ ተልከስክሳ ክብሯን ሜዳ ጣለች መታመን ሲገባት ጸጋ ተልከሰከሰች። አይ ጸጋ ተልከሰከሰች። አይ ጸጋ የስራሽን ይስጥሽ። አይ እንዲያው ምን ዕዳ ውስጥ ነው የገባሁት እናንተዬ።
እያኖረች ጭራሽ ብላ ብላ የኔን የቤት ቀለብ ለሱ እየመገበች እራት ስንበላ ከኔ አስቀድማ ለሱ እያጎረሰች ምንም ሳልጠረጥር ቤቴን አፈረሰች። አንድ ቀን ከስራ የፈጠነ ወጥቼ ቤቴ ስደርስ ገና እጅ ከፍንጅ አስኳት መርፌና ክሮና ያደርጋሉ ብዬ ሳልጠረጥራቸው ማላቸው ገብቼ ለያየዋቸው በያዝኩት ካሜራ ልቀርጻ ስሞክር ጉዷ ይታይ ብዬ አጠቃቅሶ ጣለኝ ውሽማ ተብዬ አልበላም አልጠጣም ብዬ በገዛሁት አልጋ ሲዳሩበት አድረው ሌሊቱ እስኪነጋ አውጥተው ሲጥሉኝ እንዳሮጌ ጣሳ ወጥቼ ቀወጥኩት። እንዴት ዝም ይላለው ሚስቴ ተልከስክሳ ቃለ ማላ ገብተን ባረግነው ቀለበት ማላችንን ትታ ሌላ አስገባችበት። አብሬያ ስንኖር ታማኝ ነኝ እያለች አረ እቺ ጸጋ ተልከሰከሰች፣ ይቺ ጸጋ ተልከሰከሰች፣ ይቺ ጸጋ፣ ይቺ ጸጋ።
ጸጋ ተልከሰከሰች ካደች፣ ነይ ውጪ ተብለሻል እኮ። አንተነህ ባለ
አይ ጸጋ የስራሽን ይስጥሽ።
አንተነህ ባለቁላው።
ጸጋ ተልከሰከሰች ካደች፣ ነይ ውጪ ተብለሻል እኮ። 80 ባለቤቴ ያውም ይኸው ቀለበት። አንተነህ ባለቁላው።
ጸጋ ተልከሰከሰች ካደች፣ ነይ ውጪ ተብለሻል እኮ። አንተነህ ባለ ነይ ውጪ ተብለሻል እኮ። በይኸው ውርደት እንደዚህ አይነት ዘመን ላይ ነው የደረስነው። በሕገ አምላክ ነው ውጡ ባልና ሚስቶች አዲሶቹ። ይኸው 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 እሺ እሺ፣ እዚሁ ነኝ። ይኸው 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 አንተነህ ባለ አንተነህ ባለ አንተነህ ባለ አንተነህ ባለ ምንድን ነው እንደ ሙሽራ ነው እንደሚለብሱት? አንተነህ ባለ ፔሩ አንተነህ ባለ ቤዛ አንተነህ ባለ መላኩ ጸጋ ተልከሰከሰች ካደች።